ጥያቄዎቻችሁና መልሶቻቸው።
ጥያቄና መልስ በኢስላም አልፈትዋ ወልእስትፍታእ ይባላል።
ጥያቄዎቻችሁና መልሶቻቸው።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. ውድ የዲናችን ሬዲዮ ተከታታዮች፣ የጥያቄና መልስ ፕሮግራማችሁን ጥያቄዎችን አይቻለሁኝ። እህታችን የምትለው ምንድነው? የራሳችን በራሴ ስም የከፈትኩት ወይም በግላችን የከፈትነው የዋትሳፕ ክፍል አለን። በዚያ ላይ እንማማራለን። በዚያ ላይ ከምናቀርባቸው ትምህርቶች መካከል የተለያዩ ፎቶግራፎች ያላቸው የአስተማሪዎች፣ የመሻይኾች፣ የወጣቶች፣ የዱዓቶች ፎቶግራፍ ያለበት ሙሐደራዎች ስናቀርብ ለምን ፎቶግራፍ ያለው ሙሐደራ ታቀርቡልን አላችሁ በሚል የተለያዩ ኺላፎች ይነሳሉ። አንዳንዶቹ እስከ ስድብም ድረስ የሚደርሱ አሉ ነው የምትለው። በመሰረቱ ለመማማር መሰዳደብ አስፈላጊ አይደለም። የትኛውም ነብይ ተሳድቦ ተራግሞ ያስተማረ ነብይ የለም። ነብዩ ዓለይሂ ሰላቱ ወሰላም ሲያስተምሩ አባብለው ጥፋት ያጠፋውንም አታለው ደግሞ እንዳያጠፋ ነው የሚመክሩት እንጂ ተሰዳድቦና ተገለማምጦ ለማስረዳት ለማስተማር አመችም አይደለም፣ እስላምም አይፈቅድም። ስለዚህ እህቶቻችን፣ ወንድሞቻችን በመማር ማስተማር ሂደት ላይ ስንሰማራ ሙንከርን ለመከልከል ለማስተካከል ስናስብ አዳቦችን ጠብቀን ስርዓቱን ጠብቀን መሄድ ያስፈልጋል። ይሄ መሰረት ከተያዘ በኋላ፣ ይሄን ከተረዳን በኋላ የፎቶግራፉን ጉዳይ በደንብ መመልከት ያስፈልጋል። የፎቶግራፍ ጉዳይ ምንም ድርድር የሌለው ሐራም ነው የሚሉ ዑለማዎች ብዙ ናቸው። ሼክ ሳልህ አልፈውዛን፣ ሼክ አብዱልዓዚዝ ብን ባዝ፣ ሌሎችም መሻይኾች ይህንን አቋም ይዘው የፎቶግራፍ አይነቱ ከመነሻው እስከ መድረሻው ያለ የፎቶግራፍ ዘር أحيوا ما خلقتم ተብሎ የቂያም ቀን ልትፈጥሩት አስባችሁት የነበራችሁትን አካል ሩህ አስገቡበት ተብሎ ከሚገደዱበት አንዱ ነው ብለው የሚያምኑና እያወገዙ የነበሩ፣ አሁንም ያሉት በህይወት ያሉ እያወገዙ ያሉ መሻይኾች አንቱ የሚባሉ የኡማው አስተማሪዎች የሆኑ መሻይኾች አሉ። ፎቶግራፍ፣ የካሜራው ፎቶግራፍ የሰዎችን ጥላውን አንስቶ ወደ ወረቀት ከመቀየር ውጪ ብዙም ስራ የሌለበት በመሆኑ ከተከለከለው ፎቶግራፍ أحيوا ما خلقتم ከሚባለው የስዕል መስላል ጋራ ግንኙነት የለውምና ክልክል አይደለም የሚሉ መሻይኾችም ብዙ ናቸው። ማሕሙድ ሸልቱት፣ ዶክተር ዩሱፍ አልቀርዳዊ፣ ሼክ መሐመድ ሳልህ አልዑሰይሚን እና ሌሎችም መሻይኾች ይህንን የሚደግፉ አሉ። እንግዲህ የትኛው ነው መረጃው ጠንካራው ብሎ ገምግሞና ተርጂህ ለማድረግ ከበድ ይላል። ሁሉም እያሉት ያሉት፣ ሁሉም እያቀረቡት ያሉት መረጃ እኔን እኔን በሉኝ ይላል። ግን ሚን ሐይሱ ተይሲር ለኡማው ከማግራት አኳያ ካለው ተጨባጭ የሰው ማህበራዊ ጉዳዮች አኳያ በተለይ በመማር በማስተማር ጉዳይ ላይ ፎቶግራፎች ያላቸውና የሌላቸው የፎቶግራፍን ሚናና አስተዋጽኦ ከማገናዘብ አኳያ የካሜራ ፎቶግራፍ ይህን ያህል ወደሚከለከለው ነገር ከመውሰድ ይልቅ ለእንዲህ ያሉ አገልግሎቶች ማዋል ይፈቀዳል የሚለው አስተሳሰብ የተሻለ ነው ብዬ አምናለሁ። እኔ ብቻ አይደለሁም። ቀደም ሲል ያነሳኋቸው ታላላቅ ዑለማዎችም ይህንን ኃላፊነት ስለወሰዱ እኔም እነሱን ተጠግቼ ከእነሱን ሐሳብ ተቀብዬ ይህንኑ ነው የምመክረው። እንዲያው ግን ፎቶግራፍ ይፈቀዳል በሚል መልኩ ብቻ ሴት ወንዱ እየተደባለቀ ወይም ሴቶቹ ብቻቸውን ተነስተው ወንዶች ብቻቸውን ተነስተው ግን አልበም ላይ በማስቀመጥ ሳሎን የገባ ሁሉ የሙሽርነቷን ፎቶግራፍ፣ የሙሽርነቱን ፎቶግራፍ፣ ሚስቱ ጋር ሲጎራረስ ያለውን ፎቶግራፍ እየታየ መከዱ እነዚህም የላይ ያነሳናቸው ዑለማዎች ያልፈቀዱት ጉዳይ ስለሆነ በኢስላም ተሳቦ ይህ አይነቱ ሙንከር እንዳይፈጸም አደራ እላለሁ።
ጥያቄ ምንድነው? አንድ እህታችን ኒካ ልታስር ነው። ኒካ ስታስር ቤተሰቦቿ የጠየቁት መህር በጣም ከፍተኛና ትልቅ ነው። ይቺ እህታችን ያንን የመህር ብር ወይም የኒካ ብር ማስቀነስ አትችልም ወይ? ምክንያቱም ልጁ የመክፈል አቅም ላይኖረው ይችላልና እቺ ልጅ ቤተሰቦችሽ ይሄን ያህል ብር ጠይቀውኛልና እኔ ይሄን ያህል ብር ከፍዬ ኒካ ማሰር አልችልም ብሎ ቢተዋት እሱም ሆነ እሷ ወደ ሐራም ወይም ወደ ዝሙት ሊሄዱ ይችላሉ። እና እቺ እህታችን ቤተሰቦቿን አሳምና የሰው ልጅ ኢማኑን እንጂ መስፈርቱ ሀብት ወይም ንብረት አለመሆኑን አስረድታ ማስቀነስ ትችላለች ወይ? ምን ማድረግ ትችላለች የሚል ጥያቄ ነው።
ጀዛኪላሁ ኸይረን። ጥሩ ጥያቄ ነው። የብዙ ሴቶች ጥያቄ ነው። አንዳንድ አባቶች አላህ አፉ ይበለን፣ አላህ አፉ ይበላቸውና ልጆቻቸውን ከማስከበር አኳያ መህር ከፍ አድርጎ መጥራት ይመስላቸዋል። ሌላም ሌላም ምክንያቶች ይኖራሉ። ለስምም ለዝናም ብለው መህሯን ከፍ የሚያደርጉ አሉ። በዚህ ላይ አንድ ጊዜ አንድ ትዳር አይቼ ነበር። እዚያ የአንድ ተማሪ ሰርግ ተጠርቼ አባቷ 10,000 ካልሆነ አሉ። 10,000 የድሮ 10,000 ማለት ነው። የአሁኑ 10,000 ይሄ ባዶ የሆነው 10,000 አይደለም፣ ትንሽ ደጎስ ያለ ጨረቃ ቤት እንኳን ይገዛበት የነበረበት ጊዜ ማለት ነው። የዚያን ጊዜ ይገዛበት በነበረው 10,000 ሲሉ ድንግጥ አልኩኝ። እኔ ያለሁኝ እንግዲህ የእሷ ቤተሰብ ነኝ። እኔ ከእሷ ቤተሰብ ጋር ነው መቆም የነበረብኝ። ግን ልጁ እኔን አይን አይን ያየኛል፣ የልጁ ቤተሰቦች። ከዚያ አባትየው ብላቸው አይ አይ አይሆንም አሉ። እኔ ልጆች እህቶቿ ያገቡት በዚሁ ሂሳብ ነው አለች አሉ። እና አንዱ አጠገቤ የነበረ የቤተሰቡ ተመን ነው ማለት ነው፣ ቤተሰቡ የሚያገባው በዚህ ስለሆነ ከዚህ አይወርዱም ማለት ነው አለኝና ይተርበኛል። በጣም ተከራከርን ተከራከርን፣ አልሆነም። ሱብሃንአላህ የሚገርም ነው። ክርክር እንደተፈጠረ ለልጅቱ ተነገራት ይመስለኛል። ሄዶ አንድ ዘመዷ ነው የሷ አጎቷ ልጅ ነበር መሰለኝ። አረ ኡስታዝ አባባ ጋር ሊጣሉልሽ ነው፣ በእንዲህ ያለ ትዳር አልገኝም፣ ይሄ ሽያጭ ነው እንጂ ጋብቻ አይደለም ብዬ ስከራከር ሰሙ ሄዶ ነገራት። እሷ ትንሽ ማስታወሻ ላከችልኝ። ኡስታዝ አባቴ እንዳይከፋው ስኳር ስለሚያመው ያለውን አድርጉለት፣ እሱ ደግሞ ልጁ ደግሞ እንዳይጨነቅ ይሄው ከታች ሙሉውን አፉ ብየዋለሁኝ ብላ ላከችልኝ። ያችን ትንሿን ወረቀት እንዲህ አንብቤ እሺ ተስማምቻለሁ አብሽሩ አልኳቸው። ይህቺ ነገር ተንኮል አላት ሼህ እንዴት ነው በቀላሉ ተስማምቻለሁ ያሉት አሉኝ አባትየው። አረ እኔ ምንም ተንኮል የለም አላህ ይርዳዎት፣ እንግዲህ እርስዎም እምቢ ብለዋል፣ ምን አደርጋለሁ መቼስ እንግዲህ ሰርጋችንን አናጠፋም ብዬ ተስማምቼ ሄድኩኝ። ይህንን ምሳሌ ያመጣሁት ምን ለማለት ፈልጌ ነው? ቤተሰቦቿ ጋር የምትግባባ ከሆነች የምታስረዳት ከሆነች አላህ Subhanahu Wa Ta'ala አይወድም መህርን በማብዛት በረካ ይነሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አክሰሩሁነ በረከተን አይሰሩሁነ ሙእነተን፣ ለትዳራቸው ረድኤት በረካ ይዘው የሚመጡ መህራቸው ወጪ ውጣ ውረዳቸው ቀላል የሆነ ነው። ከሰርግ ጀምሮ ከጥሎሽ ጀምሮ ከጋብቻ ጀምሮ ከቅልቅል ጀምሮ ምንም ውጣ ውረድ የሌለባት ሴት ለባሏ ከነበረው ህይወቱ የቀነሰ እንጂ የጨመረ ወጪ ያላስወጣች ናት። ባሏን ዕዳ በዕዳ አርጋ ባሏን ለ3 ዓመት ለ4 ዓመት የሚጨነቅበት ዕዳ አስገብታ የምትመጣ ሴት በረካ ቢስ ናት ብለዋል ነቢ አለይሂ ሰላቱ ወሰላም። በረካ የሌላት። ለዚህ ብሎ በሰርግ ምክንያት፣ በድንኳን ምክንያት፣ በሽርሽር ምክንያት፣ በሙሽርነት፣ በሙሽራ መኪና በምናምን ምክንያት የተጣሉ ባልና ሚስት ብዙ አይቀጥሉም። ድንኳኑ ሳይፈርስ ነው ሽምግልና የሚገቡት። ገና የሰርጉ የቅልቅሉ ሙሽርነት እንዲያውም አንዳንዱ ቅልቅል ላይ አልሄድም የሚል አለ። ምክንያት ምንድነው ሲባል እኔ ፎርሙላውን አላሟላሁም፣ አልቻልኩም፣ በቃ ከዚሁ ጀምሮ ቢቀሩብኝ ይሻላል እነዚህ ቤተሰቦች ብሎ የሚያቋርጥ ሁሉ አሉ። ታዲያ ሀገራችን ትዳር እኮ ወንዱ እምቢ ያለው እንደዚህ ሆኖ እኮ ነው። ትዳር ሊያግቡ ለምን አታገቡም ስንል እኛ እኮ ማንችለው ከመጣች በኋላ እኮ ህይወታችንን መምራት አያቅተንም። ችግሩ ግን ልትመጣ ስትል ያለው ውጣ ውረድና የተቀመጠው ፎርሙላ ማሟላት ስላልቻልን ነው የሚሉት ወጣቶቹ። ስለዚህ አባቶች የሚግባቡ ከሆኑ አሳምና ልታስቀንስ መቻል ሳይሆን ግዴታዋ ነው፣ ትዳሩ እንዳይቀር እንዳይበላሽ። ያ ደግሞ እምቢ ብለው እነሱ እሺ እምቢ ብለው ካሸነፏት እሷ መብቷ የእሷ ብቻ ስለሆነ መህር የእሷ ነው። ለአባትም ለእናትም ስልጣን የለውም። ስለዚህ አምጥቶ በግድ እንኳን ተበድሮ ቢከፍላት ማታውኑ ይሄው ጀዛከላሁ ኸይረን ሁሉንም አፉ ብያለሁ እንካ ውሰድ ልትለው ትችላለች። ወይም 10,000 ከሆነ ያስከፈሉት ዘጠኙን ሰጥታ አንዷን ሺህ ፍቀድልኝ ለኔ ልውሰዳት ልትል ልታስቀር ትችላለች። እና መብቷ ነው ይሄንን ማድረግ። በጣም ባለም ሙሉ ባለመብት እሷ ነች። ማማከር እንኳን አትገደድም። ለቤተሰብ እሱን ይሄን ልመልስለት ነው ለሱ ብላ እንኳን መንገር እንኳን አይይዛትም።
እኔ የምኖርበት ኢጃዛ ቦታ ክርስቲያኖች አሉ። የምንሰግድበት ቦታ ላይ ደግሞ የእነሱ ምስል የሰቀሉበት አለ። ስለዚህ እዛ ቦታ ላይ መስገድ ይቻላል፣ ይፈቀድልናል ወይስ? ይሄን ነገር እንዲያብራሩልኝ እፈልጋለሁ።
እህታችን ከክርስቲያን እህቶቻችን ጋራ ወገኖቻችን ጋር አብረን ነው የምንኖረው እና እነሱም የራሳቸውን እምነት የሚያንጸባርቁበት ስዕላ ስዕል አላቸው። የገብርኤል፣ የሚካኤል፣ የኢየሱስ፣ የማርያም፣ የሌሎችም ፎቶግራፎችን እዚያ ያስቀምጣሉ። እኛ ደግሞ እዚያው ልንሰግድ እንነሳለን። ይሄ የነሱ ስዕል ባለበት ቦታ እንስገድ ብለን መነሳታችን ችግር ይኖረዋል ወይ ነው የምትለው? አዎ ችግር አለው። ይሄ ችግር አለው። ይሄማ የሚመለክ ቦታ ላይ አምልኮት የሚደረግበት ቦታ ላይ ሶላት መስገድ አማራጭ የሌለው ቦታ ካልሆነ በስተቀር እንዲህ ያለ ቦታ ላይ መስገድ ክልክል ነው። ሶላቱ ባጢል እንኳን ባይሆን ስርዓቱ ተጓድሏል፣ ወንጀል አለው። ስለዚህ እንኳንስ ይሄ የሚመለክ የማርያም የገብርኤል የምናምን ፎቶግራፍ ተብሎ የሚቀመጠው እና ሰዎቹ እየሰገዱለት ያለው አይደለም። ፎቶግራፍ አእምሮን ሊወሰውስ የሚችል እውኝ እውኝ ለሚል ቀና ስትይ የተወሰነ ጊዜ እንኳን ጭንቅላትሽን ሊሰርቅ የሚችል ፎቶግራፍ ባለበት እንኳን መስገድ ይጠላል። أزيحي عني قرامك፣ ይሄንን ስዕላ ስዕልሽን ከኔ አንሽልኝ ብለዋል ነቢ ሰለላሁ ዐለይሂ ወሰለም፣ መጋረጃ ላይ ያለውን እንኳን ስዕላ ስዕል። ስለዚህ ፎቶግራፍ እና ስዕላ ስዕል በተንጠለጠለበት ቦታ ላይ በተለይ የሚመለኩት የተራ የአንድ ዱርዬ የአንድ ካድሬ ፎቶግራፍ የምናምን ቢሆን ምንም አይደለም። ግን እነዚህ ቅዱሳን ፍጡሮች ተብለው እየተመለኩ ያሉ እየተሰገደላቸው ላሉ ሰዎች ጋር አለበት ፎቶግራፍ መስገድ ማለት ላይታም እነሱን የሚያመልክ ይመስላል። የማርያም ሰጋጅም ጤና ይስጥልኝ ማርያምዬ በሰላም ያዋልሽኝ በሰላም አሳድርኝ ብላ እሷ ሰላም ብላ አንገቷን ጎንበስ አድርጋ እጅ ነስታ ስትገባ አንቺም እዚያ ውስጥ እሰግዳለሁ ስትይ እንግዲህ ያሰጋገዱ ስርዓት ተለይቶ ይሆናል እንጂ ሁለቱም ለማርያም ነው የሚሰግዱ ሊሏችሁ ሁሉ እኮ ይችላሉና ይሄንን ጥንቃቄ ማድረግ ይገባችኋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ ጥርሴ ይደማል፣ የፊት ለፊት ጥርሴ ማለት ነው። ከዛም ጾም እጾማለሁ፣ እንዴት ነው ማድረግ ያለብኝ? ያኔ ዳኢመን ነው ጥርሴ የሚደማው፣ ፊት ለፊት ያለው ምንም ማድረግ አልችልም። መድኃኒት ምናምን ብጠቀም ለራሱ አስቸግሮኛል። ይሄ ጥርሴ ስለሚደማ ጾሜን ያበላሽብኛል ወላ እንዴት ነው? ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ደም መድማት፣ ደም መጥፋት ጾም አያበላሽም።
ውዱእ እንኳን አያበላሽም። ውዱእ ያበላሻል የሚሉ ዑለማዎች ቢኖሩም ሶሒሁ ውዱእ አያበላሽም። ነጃሳ ነው። የነካውን ነገር ማጠብ ያስፈልጋል። ስለዚህ መሳቀቅ ብዙ አያስፈልግም። ጀዛኪላሁ ኸይረን።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
አሁን ባሌ ጋራ ሩቅ ሀገር ነኝ ማለት ከባሌ ተለይቼ ነው ያለሁት። ባሌ ግን እኔ አሁን እኔ ሳውዲ አረቢያ ነኝ፣ እሱ ኢትዮጵያ ነው። በዛን ሰዓት ላይ ባሌ ሀገር በምልከው ነገሮች ላይ እንዳልተለወጠ ምናምን ቤተሰብ በሚነግሩኝ ሰዓት ላይ በጣም ተናድጄ በቃ ከአሁን በኋላ አልፈልገውም፣ ኢንሻአላህ ሀገር በሰላም ያስገባኝ እንጂ ኒካዬን አወርዳለሁኝ ብዬ ብል በንዴት ሰዓት ነው ያልኩት፣ ወይም ደግሞ ለማድረግም ወስኜበት ነው ያልኩት። አሁን ኒካው ይፈርሳል። በዛ ላይ ምዬበታለሁ፣ አልፈልገውም ብዬ ምዬያለሁ። አሁን ኒካህ እንደ አዲስ ነው ማድረግ ያለብኝ ወይንስ እንዴት ይታያል?
ጀዛኪላሁ ኸይረን። ባሎች እንደሚያበሽቋችሁ ብዙ ሴቶች ይናገራሉ። ሴቶች ወደ ሳውዲ አረቢያ ሄዳችሁ፣ ወደ ዱባይ ሄዳችሁ፣ ሌሎች ሀገሮችም ላይ ወጥታችሁ በኢትዮጵያ ላይ ቁጭ ብለው አንቺ ላኪ፣ ቤት እየሰራሁ ነው፣ ቤት እየገዛሁ ነው፣ ንግድ እየነገድኩ ነው፣ ራሴን እያዘጋጀሁ ነው፣ እያደራጀሁ ነው፣ ከአንድ አመት ከሁለት አመት በኋላ ትመጫለሽ አይዞሽ እያሉ ገንዘብ እየወሰዱ ከዚያ በኋላ ከሁለት አመት ከሶስት አመት በኋላ ቢከፍቱ ተልባ የሆኑ ባሎች እንዳሉ የአንቺ ጥያቄ ብቻ ሳይሆን የብዙ ሴቶች ሮሮ ሆኗል። ብዙ ኢትዮጵያውያን ሴቶች እንደዚህ ያማርራሉ። ወንዶች ባካችሁ በዚህ ጉዳይ ላይ ባካችሁ ለአላህ ብላችሁ የሴት ገንዘብ መርዝ ነው፣ የሴት ንብረት አትብሉ ላለውኝ። ኧረ ነውር ነው ለአላህ ብላችሁ። ኧረ የኢትዮጵያን ወንድ አዋረዳችሁን። ኧረ ተዋረድን፣ ወንድነት አጣን። ወንድ ይቀልባል እንጂ ወንድ ይቀለባል እንዴ? ወንድ ወጥቶ ይሰራል እንጂ ሴት ወጥቶ ይሰራል? ደግሞ ከሰሩስ ነውር አይደል እንዴ? እነሱን ገንዘብ በልቶ እንዲህ ማድረግ። አላኩልን አንቺ እንደምትይው ላይሆን ይችላል። እንግዲህ ይሄን ሁሉ ያለች ሁሉ ሴት እኩል አይደለችም። ግን ሁኔታው ባይከሰት ይሄን ያህል ጥያቄው አይበዛም፣ ሮሮው አይበዛም። አንዳንዶቹ ይሄን አርገን ይሄን አርገን ይሄው 4 ዓመታችን 5 ዓመታችን እየላክን ነው ምንም ለውጥ አላመጣም ነው የሚባለው ይላሉ። አንዳንድ ጊዜ እናንተም በቀላሉ ዝም ብላችሁ 10 ሺህ 20 ሺህ ስለላካችሁ ኢትዮጵያ የሚቀየር አይምሰላችሁ። ኢትዮጵያ ላይ ያለ የንግድ ስራ አሁን ለሀብታሞች ብቻ ሆኗል። በ5 ሺህ በ10 ሺህ በ20 ሺህ ይሰራ የነበረው የንግድ ስራ ዛሬ ቀርቷል። እና እናንተ ከጅዳ የምትልኩት ከዱባይ የምትልኩት ምንም እዚህ ግባ የማይባል ረእሰልማል ወንዶችን ያቋቁማል ብላችሁ አስባችሁም ከሆነ ራሳችሁን ከተጨባጩ አታርቁና ራሳችሁን ልታውቁ ይገባል። ትዳራችሁን በቀላሉም ልታፈርሱ አይገባም። ይህን ያህል ካልኩኝ በኋላ በተጨማሪ እህቴ ልታውቂ የሚገባሽ የፈለግሽው ብትይ፣ ብትሚ፣ ብትገዘቺ፣ ብትፎክሪ፣ ብትቆጪ ምናምን አንቺ ፍች ልትፈቺ አትችይም። በኢስላም ፈጽሞ ስልጣኑ የለሽም። አጠላቁ ሊመን መለከ ሳቅ፣ ፍች የሚችለው ባል ነው። ኒካህ የተቀበለው እሱ ነው። ሰጥቻለሁ፣ መርሐባ ተቀብያለሁ ያለ እሱ ነው። ሰጥቻለሁ ከዚህ በኋላ ለቅቄያለሁ ማለት ያለበት እሱ ነው። አንቺ ወላሂ ባሌ አይደለም ከዚህ በኋላ ብትይ ባልሽ ነው። ተሳስተሽ ነው፣ መስሎሽ ነው፣ ስለማታቂ ነው እንጂ እሱን ባሌ አይደለም አልፈልገውም ስላልሽ ኒካሁ ምንም ነገር አይሆንም። አልፈልገውም ብለሽ ከሰሽ እንኳን ሸሪዓ ፍርድ ቤት እሱን ጠርቶ ምንድነው ችግርህ ብሎ አይ ከዚህ በኋላ አንተ እንዲህ እያረካትማ ልታኖራት አይገባም ብሎ አምኖበት ካላስፈታሽ በስተቀር ከሱ ስልጣን ውጪ ኒካህሽ አይወርድምና በዚህ መልኩ አትስጊ፣ ኒካህሽ አልተፈታም። አላህ ኒካሃችሁን በሰላም ያቆይላችሁ። እሱም ልብ አላህ ሰጥቶት ህይወቱን አስተካክሎ ትዳራችሁ የሚቀጥል አላህ ያርገው እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሁለት አልፈትዋ ጥያቄዎች ነበሩኝ። የመጀመሪያው ጥያቄ ሴት ልጅ ብቻዋ ዑምራ ለማድረግ መካ ብቻዋ ብትሄድና ብታረግ ሁክሙ ምንድነው? ሁለተኛው ጥያቄ ባለትዳር ሴት ላለመውለድ የወሊድ ኪኒኒ ብትወስድ ይፈቀዳል ወይ? ይሄ ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላህ።
ሰላም ወራህመቱላሂ ወበረካቱ። ሴት ልጅ ያለ መህረም ሐጅ ብታደርግ ወይም ዑምራ ብታደርግ የሚል ነገር አለ። ቢዱኒ መህረም ሐጅ አይደረግም። ሸርጡ ሴት ልጅ ከሐጅ ሊወጅብባት ሸርጡ አንዱ የሚወጅብባት መህረም ሲኖራት ነው። ገንዘብ ኑሯት፣ ጤና ኑሯት፣ ሁሉ ነገር ተመቻችቶላት ግን መህረም አብሯት ሲኖር ነው። ባይሆን መህረም ወንድ ካልተገኘ الرفقة الآمنة ይላሉ ኢማሙ ሻፊዒ፣ አስተማማኝ ጓደኞች ከተገኙ። አስተማማኝ ጓደኞች ማለት ሶስት ሴቶች፣ ሁለት ሴቶች አንድ ላይ ሆነው ቢቀጥሉ ይቻላል ማለት ነው። በተለይ በአሁኑ ጊዜ ብዙ መንገዶች ሰላም በሆኑበት፣ ከአውሮፕላን ወደ አውሮፕላን፣ ከኤርፖርት ወደ ኤርፖርት በሆነበት ዘመን ሴቶቹ ሰብሰብ ብለው አንድ ላይ ሐጅ ቢያደርጉ ዑምራ ቢያደርጉ ብዙ ችግር የለውም የሚል የዑለማዎች አቋም አለ። እኔም ያንኑ ነው የምደግፈው። ይሄ ቢሆን ነው የሚሻለው። እኛ ሀገር በተለይ አብዛኞቹ እንደው የመህረም ጉዳይ ሲነሳ አሁን አሁን ትንሽ እየተሻለ መጥቷል እንጂ የውሸት መህረም ነበረ፣ እየተገዛ ነበረና ይሄ የውሸት መህረም እያሉ ወንድ ፈልጎ ዝም ብሎ ባል ያልሆነን ባል፣ ወንድም ያልሆነን ወንድም፣ እህት ያልሆነችን እህት እየተባለ ከሚመጣ ይልቅ ሴቶቹ ሰብሰብ ብለው አራት አምስት ሆነው አንድ ላይ ቢያደርጉ ብዙ የሚያስከለክል ነገር የለም እላለሁ። ሁለተኛው ለወሊድ ለመከላከል በሚለው ነገር ላይ መውለድን መከላከል ጭራሹን ማቆም መቼስ የወንጀል ወንጀል ነው። መውለድ የነበረባትን ሴት እንዳትወልድ ብሎ ማምከን ትልቅ ወንጀል ነው። ለማቆየት ለማዘግየት ብሎ ተንዚም በሚባል በማስተካከል በሚል ጉዳይ ላይ የተደረገው ነገር የዑለማዎች አንዳንድ ዓሊሞች እንደው ካለባቸው ዙሩፍ አኳያ ተነስተው የአቅማቸውን ያህል በተለይ ከመረገዝ በፊት ላለመረገዝ ከሚደረጉ ዘዴዎች መካከል ዘዴዎችን ቢጠቀሙ ለተወሰነ ጊዜ ምናልባት ምንም ላይኖር ይችላል። ለጭራሽ ግን እንደው ያን ያህል እስከ መጨረሻ ድረስ ማቆም ግን አግባብ አይደለም ይላሉና በዚህ ላይ መጠናከርና መበረታታት አያስፈልግም። ጀዛኩም ወራህመቱላሂ ወበረካቱ። ሴት ልጅ ያለ መህረም ሐጅ ብታደርግ ወይም ዑምራ ብታደርግ የሚል ነገር አለ። ቢዱኒ መህረም ሐጅ አይደረግም። ሸርጡ ሴት ልጅ ከሐጅ ሊወጅብባት ሸርጡ አንዱ የሚወጅብባት መህረም ሲኖራት ነው። ገንዘብ ኑሯት፣ ጤና ኑሯት፣ ሁሉ ነገር ተመቻችቶላት ግን መህረም አብሯት ሲኖር ነው። ባይሆን መህረም ወንድ ካልተገኘ الرفقة الآمنة ይላሉ ኢማሙ ሻፊዒ፣ አስተማማኝ ጓደኞች ከተገኙ። አስተማማኝ ጓደኞች ማለት ሶስት ሴቶች፣ ሁለት ሴቶች አንድ ላይ ሆነው ቢቀጥሉ ይቻላል ማለት ነው። በተለይ በአሁኑ ጊዜ ብዙ መንገዶች ሰላም በሆኑበት፣ ከአውሮፕላን ወደ አውሮፕላን፣ ከኤርፖርት ወደ ኤርፖርት በሆነበት ዘመን ሴቶቹ ሰብሰብ ብለው አንድ ላይ ሐጅ ቢያደርጉ ዑምራ ቢያደርጉ ብዙ ችግር የለውም የሚል የዑለማዎች አቋም አለ። እኔም ያንኑ ነው የምደግፈው። ይሄ ቢሆን ነው የሚሻለው። እኛ ሀገር በተለይ አብዛኞቹ እንደው የመህረም ጉዳይ ሲነሳ አሁን አሁን ትንሽ እየተሻለ መጥቷል እንጂ የውሸት መህረም ነበረ፣ እየተገዛ ነበረና ይሄ የውሸት መህረም እያሉ ወንድ ፈልጎ ዝም ብሎ ባል ያልሆነን ባል፣ ወንድም ያልሆነን ወንድም፣ እህት ያልሆነችን እህት እየተባለ ከሚመጣ ይልቅ ሴቶቹ ሰብሰብ ብለው አራት አምስት ሆነው አንድ ላይ ቢያደርጉ ብዙ የሚያስከለክል ነገር የለም እላለሁ። ሁለተኛው ለወሊድ ለመከላከል በሚለው ነገር ላይ መውለድን መከላከል ጭራሹን ማቆም መቼስ የወንጀል ወንጀል ነው። መውለድ የነበረባትን ሴት እንዳትወልድ ብሎ ማምከን ትልቅ ወንጀል ነው። ለማቆየት ለማዘግየት ብሎ ተንዚም በሚባል በማስተካከል በሚል ጉዳይ ላይ የተደረገው ነገር የዑለማዎች አንዳንድ ዓሊሞች እንደው ካለባቸው ዙሩፍ አኳያ ተነስተው የአቅማቸውን ያህል በተለይ ከመረገዝ በፊት ላለመረገዝ ከሚደረጉ ዘዴዎች መካከል ዘዴዎችን ቢጠቀሙ ለተወሰነ ጊዜ ምናልባት ምንም ላይኖር ይችላል። ለጭራሽ ግን እንደው ያን ያህል እስከ መጨረሻ ድረስ ማቆም ግን አግባብ አይደለም ይላሉና በዚህ ላይ መጠናከርና መበረታታት አያስፈልግም።